ሰላም የቻናሌ ቤተሰቦች፣ ብዙ ስለሚወራለትና ዓለምን በ72 ደቂቃ ውስጥ ያጠፋል ተብሎ ስለሚታመነው የአቶሚክ ቦምብ እውነታዎችንና ዓለማዊ ኩነቶችን ልናካፍላችሁ ተዘጋጅተናል። አብራችሁን ከቆያችሁ ይህን መሳሪያ ስለነበራት አፍሪካዊት ሀገርም የምንላችሁ ይኖራል። አሁን ወደ መረጃው። ዓለምን በ72 ደቂቃ ውስጥ ከመኖር ወደ አለመኖር ያደርሳታል የሚባለው የኒውክሌር ጦር መሳሪያ ምንድን ነው? የኒውክሌር ቦምብ እጅግ በጣም አደገኛና ኃይለኛ ቦምብ ነው። በዚህ የኒውክሌር ቦምብ ፍንዳታ ሂደት ውስጥ ቦምቡ ኃይልን የሚያገኘው ከአቶምና ከአይሶቶፕ ሲሆን ለዚህም አንዳንድ ጊዜ አቶሚክ ቦምብ እየተባለ ይጠራል። የኒውክሌር ጦር መሳሪያዎች ከፍተኛ መጠን ያለው ጨረር ስለሚረጩ በጨረሩ ምክንያት ህመምን ያስከትላሉ። በዚህም የተነሳ መሳሪያው የሚያስከትለው ጉዳት ከፍንዳታው በኋላም ለረጅም ጊዜ የሚቀጥል ይሆናል። ነገር ግን በዓለም ታሪክ ይህ መሳሪያ ጥቅም ላይ የዋለው ሁለት ጊዜ ብቻ ነው። ይህም በሁለተኛው የዓለም ጦርነት ማብቂያ ላይ በጃፓን ከተሞች ሂሮሺማና ናጋሳኪ ላይ ነበር። በዚህም ከባድ እልቂትና ውድመት መድረሱ የሚታወስ ነው። በሂሮሺማ ከተማ ላይ በተጣለው ቦምብ ምክንያት የተፈጠረው ጨረር ለበርካታ ወራት ቆይቶ 80 ሺህ የሚደርሱ ሰዎችን ለሞት ዳርጓል። በናጋሳኪ ደግሞ ከ70 ሺህ በላይ ሰዎችን ሕይወት ቀጥፏል። ምንም እንኳ ይህንን ቦምብ ሩሲያ፣ አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ህንድ፣ ፓኪስታን፣ እስራኤልና ሰሜን ኮሪያ የታጠቁት ቢሆንም ከሁለተኛው የዓለም ጦርነት በኋላ ጥቅም ላይ ሲውል አልታየም። የኒውክሌር አተም ቦምብ ከሁለተኛው የዓለም ጦርነት ማብቃት በኋላ የተከሰተው ቀዝቃዛው ጦርነት እየተባለ የሚጠራው በሀያላኑ ሀገራት መካከል የነበረው ፍጥጫ ወደ ኒውክሌር ጦርነት አምርቶ እልቂት ይከተላል የሚል ስጋትን አስከትሎም ነበር። በአሜሪካና በሶቪየት ህብረት መካከል የነበረው የኒውክሌር ፉክክርና ጠላትነት ባለበት ይህ አደገኛ የጦር መሳሪያ ወደ ሌሎች ሀገራት ሊስፋፋ ይችላል የሚል ፍርሃትንም ደቅኖ ነበር። ቦምቡ ከሀገራቱ አልፎ መንግስታዊ ወዳልሆኑ ቡድኖች ሊገባ ይችላል የሚል ስጋትንም ሀያላኑ ጭምር ያሳሰበ ጉዳይ ነበር። ይህንን ስጋት ለመቆጣጠር በወቅቱ የአሜሪካ ፕሬዝዳንት የነበሩት ድዋይት አይዘንሃወር በአውሮፓውያኑ 1953 የኒውክሌር ቦምብ እንዳይኖራቸው የተከለከሉ ሀገራት የኒውክሌር ኃይልን ለሰላማዊ አገልግሎት እንዲጠቀሙ የሚፈቅድ Atoms for Peace የተባለ እንቅስቃሴ ጀመሩ። በ1957 ደግሞ ዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ኤጀንሲ የተባበሩት መንግስታት ድርጅት አካል ሆኖ የተቋቋመ ሲሆን ከ10 ዓመት በኋላ ደግሞ በ1968 የኒውክሌር መስፋፋት ስጋትን ለማስወገድ የሚያስችል ስምምነት ይፋ ሆነ።
የኒውክሌር ጦር መሳሪያ
ይህ የኒውክሌር ጦር መሳሪያ መስፋፋትን ለመግታት የተደረሰው ስምምነት በሁሉም የዓለም ክፍል የሚገኙ ሀገራትን የኒውክሌር ጦር መሳሪያን እንዳይገነቡ ለማድረግ ሳይችል ቀርቷል።
ይህንን አውዳሚ የጦር መሳሪያ በቀዳሚነት የታጠቁት የወቅቱ ሀያላን አሜሪካና ሶቪየት ህብረት ሲሆኑ በተከታታይነት ከአውሮፓ ዩናይትድ ኪንግደም እና ፈረንሳይ፣ ከእስያ ደግሞ ቻይናና ሰሜን ኮሪያ፣ ህንድና ፓኪስታን፣ ከመካከለኛው ምስራቅ ምንም እንኳን መሳሪያው እንዳላት በይፋ ባታምንም እስራኤል፣ እንዲሁም ከአፍሪካ በአፓርታይድ ስር የነበረችው ደቡብ አፍሪካ ይጠቀሳሉ። በጥቂት ነጮች የዘር መድሎ ስርዓት ስር የነበረችው ደቡብ አፍሪካ ከአውሮፓውያኑ 1960ዎቹ እስከ 1990ዎቹ የኒውክሌር፣ ባዮሎጂካልና የኬሚካል ጦር መሳሪያዎችን ጨምሮ ጅምላ ውድመትን በሚያደርሱ መሳሪያዎች ላይ ምርምር ስታካሂድ ቆይታለች። እንደሚነገረው በደቡብ አፍሪካና በአካባቢዋ የሚካሄዱ የነፃነት እንቅስቃሴዎች የአፓርታይድ ስርዓትን ስጋት ላይ ስለጣሉት ከሶቪየት ህብረትና በእሷ በሚደገፉ የአካባቢው ኃይሎች ፈተና ከገጠማት አሜሪካ ከጎኗ እንድትሰለፍ ለማድረግ የኒውክሌር መሳሪያዋን መጠቀሚያ ማድረግን ዓላማዋ አድርጋ ነበር የተነሳችው። ደቡብ አፍሪካ አደገኛውን የጦር መሳሪያ በጦር ሜዳ ላይ ለመጠቀም ሳይሆን ከየአቅጣጫው በዘር መድሎ ስርዓቷ ላይ የሚደርስባትን ጫና ለማርገብ እንደ መከላከያ ይዛው ነበር። በዚህም እስከ ስድስት የሚደርሱ የኒውክሌር አረሮችን በድብቅ አዘጋጅታም ነበር። ደቡብ አፍሪካ የኒውክሌር ጦር መሳሪያውን በመገንባት ሂደት ውስጥ የአሜሪካ፣ የፓኪስታን፣ የእስራኤልና የታይዋን ባለሙያዎች በተለያየ ሁኔታ ተሳትፈውበታል። ለኒውክሌር ጦር መሳሪያ ግብዓትነት የሚውለው ዋነኛው ማዕድን ዩራኒየም ባለቤት የሆነችው ደቡብ አፍሪካ የጦር መሳሪያውን በእጇ ካስገባች በኋላ ጠቅላይ ሚኒስትሯ የነበሩት PW የመሳሪያውን ጠቀሜታ በተመለከተ ወታደራዊ ሳይሆን በዋናነት በዓለም አቀፍ ደረጃ የሚኖራትን የመደራደር አቅም ከፍ የሚያደርግ ፖለቲካዊ መሳሪያ ነው ብለውት ነበር። ደቡብ አፍሪካ አቅሟ በዙሪያዋ ባሉ ሀገራት በሶቪየትና በኩባ በሚደገፉ የነፃነት እንቅስቃሴዎች እየተፈተነ በመጣበት ጊዜ በእጇ ያሉት ኒውክሌር አረሮች አስፈላጊነት እያከተመ ለስርዓቱም አደጋ የሚያመጣ መሆኑን በመገንዘቧ ለማስወገድ ማሰብ ጀመረች። የአፓርታይድ ፍጻሜ ሲቃረብ የደቡብ አፍሪካ መንግስት በራሱ ተነሳሽነት ቀድሞ አውዳሚዎቹን የጦር መሳሪያዎች ማስወገዱ በቀጠናውና በዓለም አቀፍ ፖለቲካ ውስጥ መተማመን ለመገንባትና ተቀባይነትን ለማግኘት ወሳኝ እርምጃ ነበር። በዚህም የአፓርታይድ ስርዓት አብቅቶ የብዙሃኑ የጥቁሮቹ መንግስት በደቡብ አፍሪካ ከመቋቋሙ በፊት ያሏትን የኒውክሌር ቦምቦች አስወግዳ ስታካሂድ የነበረውን የጦር መሳሪያውን ግንባታ ፕሮግራም በፈቃዷ አቆመች። ከዚያም በኋላ በአውሮፓውያኑ 1991 የኒውክሌር ጦር መሳሪያ መስፋፋት መከላከል ስምምነት ፈራሚ ሆና ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ በአገሪቱ ውስጥ ያካሄደውን ፍተሻ በ1994 አጠናቆ ደቡብ አፍሪካ በእጇ ላይ ያሉ የኒውክሌር ጦር መሳሪያዎችን መወገዳቸውን አረጋግጧል። በዚህም በአፍሪካ ውስጥ የኒውክሌር ጦር መሳሪያ በመታጠቅ ቀዳሚ የነበረችው ደቡብ አፍሪካ ለዓመታት ያካሄደችውን መርሃ ግብር ሙሉ ለሙሉ በማቆም በዓለም የአውዳሚው መሳሪያ ባለቤት ከሆኑ ሀገራት ዝርዝር ውስጥ ወጣች። ለአቶሚክ ቦምብ መስሪያ የሚውለው ማዕድን ዩራኒየም በየትኞቹ የአፍሪካ ሀገራት ይመረታል? አፍሪካ በምድራችን በተለያዩ የተፈጥሮ ማዕድናትና ሀብቶች ከበለጸጉ አህጉራት መካከል በቀዳሚነት ከሚጠቀሱት ውስጥ ናት። ለኒውክሊየር ጦር መስሪያ ወሳኝ የሆነው ዩራኒየም በበርካታ የአፍሪካ ሀገራት ውስጥ ይገኛል። በሁለተኛው የዓለም ጦርነት ማብቂያ ወቅት አሜሪካ የመጀመሪያውን የኒውክሌር ቦምብ ጥቃት በጃፓን ከተሞች ላይ ስትፈጽም ለቦምቦቹ መስሪያ የዋለው ዩራኒየም ከዲሞክራቲክ ኮንጎ የተገኘ መሆኑ ይነገራል። የዩራኒየም ማዕድን በተለያየ ደረጃዎች ተጣርቶ ለኒውክሌር ጦር መስሪያ የሚውል ሲሆን የተለያዩ ሀገራት ማዕድኑ እንዳላቸው ይታመናል። ይህንን ማዕድን ከሚያመርቱ 10 ዋነኛ አገራት መካከል ሶስቱ የአፍሪካውያኑ ናሚቢያ፣ ኒጀርና ደቡብ አፍሪካ ተጠቃሽ ናቸው። ማዕድኑ ለተለያዩ አገልግሎቶች የሚውል ቢሆንም ለአውዳሚ ተግባር ጥቅም ላይ እንዳይውል በዓለም አቀፍ የአቶሚክ ኃይል ኤጀንሲ አማካኝነት ቁጥጥር ይደረግበታል። የትኞቹ ሀገራት ኒውክሌር ሊታጠቁ ይችላሉ? በንድፈ ሐሳብ ደረጃ የትኛውም ቴክኖሎጂው፣ እውቀቱና ተቋሙ ያለው አገር የኒውክሌር ጦር መሳሪያን ሊታጠቅ ቢችልም የኒውክሌር መስፋፋትን የሚገድበው ዓለም አቀፉ ስምምነት እዚህ ጋር ይመጣል። ይህ በዓለም አገራት መካከል የኒውክሌር ጦር መሳሪያን መስፋፋት ለመከላከል የተደረሰው ስምምነት አውዳሚው መሳሪያ በሁሉም እጅ እንዳይገባ እንዲሁም ያሉትም እንዲወገዱ የሚያደርግ ነው። ከአውሮፓውያኑ 1970 ወዲህ አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ፈረንሳይና ቻይናን ጨምሮ 191 ሀገራት ይህንን ስምምነት ፈርመዋል። እነዚህ አምስት ሀገራት ከስምምነቱ በፊት የጦር መሳሪያውን ገንብተውና ሞክረው ስለጨረሱ የኒውክሌር ጦር መሳሪያው እንዲኖራቸው ተፈቅዶላቸዋል። ነገር ግን እነዚህ ሀገራት የኒውክሌር ጦር መሳሪያ እንዲኖራቸው ቢፈቀድላቸውም በስምምነቱ መሰረት እስከ መጨረሻው ይዘውት ለመዝለቅ ሳይሆን ያሏቸውን የኒውክሌር አረሮች ቀስ በቀስ እየቀነሱ እንዲያስወግዱ ይጠበቅባቸዋል። የኒውክሌር ጦር መሳሪያ እንዳላት ያላረጋገጠችው ወይም ያላስተባበለችው እስራኤል፣ ህንድና ፓኪስታን ስምምነቱን አልፈረሙም። እንዲሁም ሰሜን ኮሪያ ከ20 ዓመታት በፊት ከስምምነቱ ራሷን አግላለች። የእነዚህ ሀያላን ሀገራት ሽኩቻና የኃይል የበላይነትን ለመያዝ የሚደረግ እሽቅድምድም ዳፋው ለብዙሃን ታዳጊ ሀገር የሚተርፍ ነውና ሰላም ለዓለማችን፣ ሰላም ለሰው ልጅ ሁሉ።